ዓለማችን ላይ ትልቁ ፕሮጀክት በአሁኑ ሰዓት ምንድን ነው ብዬ ብጠይቅህ ኢትዮጵያ ውስጥ ከሆንክ ከ5 ቢሊዮን ዶላር የሚፈጀው የኢትዮጵያን Renaissance Dam ነው ልትለኝ ትችላለህ። እስራኤል፣ ፓለስታይን፣ ኢራን ምናምን ውስጥ ከሆንክ ደግሞ ሰላም safety ነው ብለህ ልታስብ ትችላለህ። አውሮፓና ደግሞ North America ውስጥ ከሆንክ የ AI ነገር በጣም ያስቸገረ፣ የ climate change ምናልባት ትልቁ ፕሮጀክት ነው ብለህ አስበህ ያንን መልስ ልትሰጠኝ ትችላለህ። Trust me፣ የእኔና ያንተ ትልቁ ፕሮጀክት እኔና እናንተን አውቀን፣ ራሳችንን አውቀን፣ ራሳችን ላይ ሰርተን እኛን best version of ourself የምንለውን በቃ ትክክለኛ ምርጥ የሆነውን ሰው መስራት ነው። እኔ ከእኔ ቁጥጥር ውጭ የሆነውን ነገር ብዙ ጊዜ መስጠት አልፈልግም። የኢትዮጵያ Renaissance Dam ያሳስበኛል ወይ? ምንም ጥርጥር የለውም። ከእኔ የሚጠበቀውን ነገር አድርጌያለሁ። ከዛ ውጭ ግን አሁን መለስ ብዬ ራሴ ላይ መስራት ትልቁ ፕሮጀክት፣ ትልቁ ስራችን እኛ እኛን ማግኘት ነው። እኛ እኛ ላይ መስራት ነው። እኛ እኛ ላይ ለመስራት ደግሞ ትልቁና ቁም ነገሩ እኔ ማነኝ ብሎ መጠየቅ፣ ከዛ በየቀኑ ያለኝን ባህሪ ምንድን ነው ብሎ መመርመር፣ ከዛ በኋላ የሚጠቅመንን መለየት፣ የሚጎዳንን ማውጣትና እንዴት አረጌ የተሻለ ባህሪ የተሻለ ማንነት መቅረጽ እችላለሁ ብለን እየጠየቅን ለዛ የሚጠቅሙንን መጽሐፍ፣ ሀሳብ፣ ጥናቶች ማንበብ ነው። እኔ በዛ መሰረት Atomic Habit የሚለውን መጽሐፍ ካነበብኩት በኋላ ብዙ ቁም ነገር ያላቸውን ነገሮች automate እንዳደርገው፣ ከእኔ ቁጥጥር ውጭ ሆኖ automatically ያንን ነገር ብዙ ያለ እኔ ስራና ጥረት ያ ነገር እንዲደረግ እንዳደርግ የረዳኝ ይሄ መጽሐፍ ነው። Trust me፣ የህይወታችን ትልቁ ፕሮጀክት፣ የህይወታችን ትልቁ ስራ እኛ ማነን፣ እኛ ምን አይነት ሰው ሆነን መኖር እንፈልጋለን፣ ወዴት ነው የምንሄደው፣ ለዛ ነገር የሚጠቅመን ነገር ምንድን ነው፣ እነዚህ ነገሮች እንዴት አድርገን automate እናደርገዋለን፣ ከእኛ ቁጥጥር ውጪ በሆነ መልኩ አውቶማቲክ በሆነ መልኩ እንዴት አድርገን ፕሮግራም እናደርገዋለን ብለን ማሰብ መጀመር አለብን። ምክንያቱም እንደምናየው ቁጥር ይለያያል። አንድ ሰው በ average ከ5,000 እስከ 50,000 ምናምን ምናልባት ከዛም በላይ በቀን ሀሳብ ያስባል ይባላል። ይሄ በጣም ብዙ ነው። ያንን ሁሉ ሀሳብ የምናስበው automate የሆነው ጭንቅላታችን ብዙ ነገሮችን እያየ just ከኛ ቁጥጥር ውጭ ግን still የሚያስብ ነገር ስለሆነ ነው። So የሚጠቅሙንን ነገር ለይተን እያወጣን ምን አይነት የሚባል አባባል አለ፣ until you make the unconscious conscious። Life ኣችን እንዴት ነው በምናባችን የምናደርገውን ነገር awareness ኖሮን ወደ ፊት ለፊት አምጥተን ካላወቅነው እንዲሁ የሚፈጠረውን የሚያጋጥመንን ነገር fate ነው ብለን፣ እጣ ፈንታ ነው፣ እድል ነው ብለን እንጠራዋለን ይባላል። እውነት ነው። ቆም ብለን ህይወታችን ላይ ምን አይነት ነገሮችን እያደረግን ነው፣ ወዴት እየሄድን ነው፣ ወዴት ነው መሄድ የምንፈልገው የሚለው ነገር ግልጽ አድርገን ካላወቅነው በግምት በመሰለኝ በደሳለኝ ነው የምንኖረው። አንድ ልጅ እንደውም በቸርነቱ ጭምር ብሏል። So ያንን ነገር እንዲሆን የማትፈልጉ ከሆነ Atomic Habit የሚለውን ነገር እንድታነቡት እኔ እመክራችኋለሁ። Highly recommend ነው የማደርገው። ምክንያቱም atomic የሚለው ራሱ የተጠቀመው ቃል በጣም ነው ደስ የሚለኝ። ምክንያቱም አተም የሚባለው ነገር ዓለማችን ላይ ትንሿ ነገር ያችን ነገር ሁለት ቦታ መሰንጠቅ ስለማይችሉ የማይችሉትን ነገር አተም ብለውታል። የግሪክ ቃል ነው፣ የማይሰነጠቅ እንደማለት ነው። አሁን ላይ እንኳን መሰንጠቅ እንደሚችል ይታወቃል። ግን ትንሿ ነገር፣ ትንሿ element ምድር ላይ ለሰውም ለቁስም ለምንም ነገር አተም የሚባለው ነገር ነው። ያ ግን foundational የሆነ fundamental የሆነ ነገር ነው ለሁሉም ነገር። So Atomic Habit የሚለው አተም የሚለውን ከዛ ነገር ላይ ነው ያነሳው። ምክንያቱም ትንሽ የሚመስል ባህሪያችን፣ ትንሽ የሚመስል ልምምዳችን፣ ትንሽ የሚመስል ማንነታችንን የሚገነባው ትልቁ ነገር habit ኣችን፣ ልምዳችን፣ ልምምዳችን ነው። ለዛ ነው Atomic Habit ያለው small ይምሰል እንጂ huge የሆነ impact አለው ነው። Tiny massive የሆነ long term የሆነ ባህሪያችን ላይ የሚሰራ ነው ይላል። የመጀመሪያ ማወቅ አለባችሁ ብሎ የሚለው ነገር ምንድን ነው? Habit loop። Habit loop ማለት እንዴት ነው? የተሳሰረ ነገር ነው። ልክ እንደ infinity አይነት sign ያለው ነገር ማለት ነው። Habit loop ይሄ ነገር create ከተደረገ በኋላ አይምሯችን ውስጥ እኛን run ያደርገናል። ከእኛ ቁጥጥር ውጭ ይሆናል። ጥሩም አለው መጥፎም አለው። ያን ነገር የመለየት ኃላፊነት የኛ ነው። ጥሩ ነገሩ ምንድን ነው? Habit loop የሚባለው ነገር አይምሯችን ውስጥ rewire ተደርጎ ከዚህ በፊት በ neuroscience ብዙ ነገር አንስቼላችኋለሁ። አእምሯችን ምርጥ የሆነ መሳሪያ ነው። በተለያየ ጊዜ አንስቼላችኋለሁ። Neuronal pathway ዎች ይሰራሉ፣ መንገዶች ይሰራሉ። ለዛ ምክንያት ስለ excitatory፣ ስለ inhibitory የተለያዩ ነገሮች scientifically rigorous የሆኑ ጥናቶች ያሉትን ነገሮች አንስቼላችኋለሁ። Self help የሆኑ መጽሐፎች፣ እነዚህ motivational የሆኑ speaker ኦች ደግሞ በውሃ ቀጠን አድርገው ያንን ሳይንስ የሚያቀርቡ ሰዎች ናቸው። እድሜ ለነሱ ቅልል ብሎን እንድንረዳ ያደርጉንና ውሳኔያችን ላይ እንድናደርግ ይረዱናል ማለት ነው። So habit loop የሚለው ነገር ምንድነው? አራት ነገሮችን ማወቅ አለባችሁ ይላል። ጥሩም ሆነ መጥፎ ባህሪ ጥሩም ሆነ መጥፎ ሱስ በአራት ነገሮች habit loop ይሰራሉ። ይሄ የማያቋርጥ እንትን ውስጥ ያስገቡናል ነው። እነዚህ አራት ነገሮች ምንድን ናቸው? Cue፣ craving፣ response እና reward ይለዋል። Cue የሚለው trigger የሚያደርገን የሆነ ነገር trigger ያደርገናል። Craving ኡ desire ኣችን ነው፣ እንፈልገዋለን ያንን ነገር። Response ኣችን action ኑ ነው፣ ያንን ነገር እናደርገዋለን። Reward ኡ satisfaction ነው፣ ውስጣችን የሚያስደስተን ነገር ነው። በዚህ ነገር ማንነታችንን እየሰራን ነው፣ ባህሪያችንን እየቀረጽን ነው። Habit የሚባለውን ነገር፣ ሱስ የሚባለውን ነገር እያደረግን ነው። Habit መጥፎ አይደለም፣ ሱስ መጥፎ አይደለም፣ ባህሪ የምንሰራው ነገር መጥፎ አይደለም። አሁን ለምሳሌ እኔ ልጄን ጫማ ክር ማሰር ሳስለምደው በጣም ተጠንቅቆ conscious ሆኖ ነው ያን ነገር የሚሰራው። ያንን ጫማውን ለማሰር ሲል ምንም ነገር ማሰብ አይፈልግም። Conscious ነው ያንን ነገር ለማድረግ። እኔና እናንተ ግን ጫማ ብናስር ይሄ habit loop አለ። Clear የሆነ ነገር ነው። ምን ማድረግ እንዳለብን እናውቃለን። አስረን እንሄዳለን። Same thing እኔ ስታንዳርድ መኪና መልመድ ፈልጌ ስለማመድ አውቀዋለሁ። በጣም conscious ነኝ። እያንዳንዱ ነገር active ሆኜ፣ እያንዳንዱ ነገር aware ሆኜ ነበር የማደርገው። ፍሪሲዮን መርገጥ አለብኝ ወይ፣ መቼ ነው gear መቀየር ያለብኝ ምናምን። የተወሰነ ጊዜ ከሰራሁበት በኋላ ግን automate አድርጌዋለሁ። ያንን ባህሪ፣ ያንን practice ወይም ልምምዱን automate አድርገነው አእምሯችን ሁል ጊዜ ምን ይፈልጋል? Effective የሆነውንና efficient የሆነው ነገር ይፈልጋል። Least amount of effort ነው የሚፈልገው። በትንሹ በቀላሉ የሆነ ነገርን automate አድርጎ ማድረግ ነው የሚፈልገው፣ which is በጣም አሪፍ የሆነ የሚጠቅም ነገር ነው። መጥፎ ባህሪንም efficient እና effective የሆነ ነገር ያደርገናል። So habit ወይም ደግሞ ልምምድ ወይም ሱስ መጥፎ ነው ወይም ጥሩ ነው ሳይሆን ማለት ያለባችሁ ምንድን ነው? Effective ነው፣ እየሰራ ነው። ለዛ ለሚሰራበት ነገር ግን ጥሩን ነው መጥፎን ነው ብላችሁ ነው መጠየቅ ያለባችሁ። ይህን ነገር ከጠየቃችሁ ወደ ጥሩ የሚወስደውን ነገር ታደርጋላችሁ፣ ወደ መጥፎ የሚያደርገው ነገር ታቆማላችሁ ማለት ነው ይላል። So ለዛ የሚጠቅሟችሁ ነገሮች the four laws of behavior ብሎ የሚላቸው ነገሮች አራት ህጎች አሉ ነው። ከዚህ በፊት እንዳልኳችሁ ነው። መጽሐፎች ብዙ ጊዜ አንድን ነገር የሁሉም መፍትሄ፣ አንድን ነገር የሁሉም ነገር ችግር ያደርጋሉ። እሱ የእኛ ጉዳይ አይደለም። የሚጠቅመን ነገር የማውጣት ኃላፊነት ነው እኛ ጋር ያለው። የሚጠቅሙንን ነገሮች ይሄ መጽሐፍ ብዙ ነገር በሱስ ዙሪያ፣ በልምድ ዙሪያ፣ በባህሪ ዙሪያ እንዴት አድርጎ እንደሚጠቅመን እስቲ የተወሰነ ነገር explain ላድርግላችሁ። So አራት ህጎች አሉ ይላል። Make it obvious፣ make it attractive፣ make it easy፣ make it satisfying ይላል። የምትፈልጉትን ባህሪ፣ የምትፈልጉትን ማንነት፣ የምትፈልጉትን ነገሮች ሁሉ ለመለማመድ የምትፈልጉ ከሆነ፣ ይሄ habit loop ውስጥ እንዲገባ የምትፈልጉ ከሆነ፣ ከእናንተ ቁጥጥር ውጪ ሆኖ ጤነኛ እንድትሆኑ፣ ደስተኛ እንድትሆኑ፣ ስኬታማ እንድትሆኑ የምትፈልጉ ከሆነ እንዳልኳችሁ ከ5,000 እስከ 50,000 በላይ ሀሳብ በቀን ውስጥ የሰው ልጅ ይዘዋወራል። ሁሉን ነገር አስበን አንችለውም። በተቻለን አቅም habit loop ውስጥ አስገብተነው ከኛ ቁጥጥር ውጭ አድርገነው አይምሮአችን effective እና efficient በሆነ መልኩ ያንን ነገር እንዲጠቀም እንዲለማመድ ማድረጉ አሪፍ ነው ብዬ ነው የማስበው። So make it obvious፣ make it attractive፣ make it easy፣ make it satisfying። So እነዚህ ነገሮች ለማድረግ የመጀመሪያው ቁም ነገሩና ትልቁ ስራችን የምናስበውን ነገር ሁሉ፣ የምንፈልገውን ነገር ሁሉ ለማግኘት፣ መሆን የምንፈልገውን ነገር ሁሉ ለማሰብ ከውጤቱ ይልቅ ማንነታችን ላይ ነው መስራት ያለብን ይላል። I think የመጽሐፉ ትልቅ takeaway ለእኔ "Don't work on goals, work on systems" የሚለው ነው። አላማ፣ ሁሉም ሰው አላማ አለው። Lose የሚያደርጉትም win የሚያደርጉትም ሰዎች አላማቸው አንድ ነው። አላማው ጎል መኖሩ ጥሩ ነው፣ ወዴት እንደምንሄድ guide ያደርገናል። ከአላማው ይልቅ ግን system ኡ ላይ ስሩ ነው። System ኡ ነው ልዩነት የሚፈጥረው። አንደኛ መውጣት የወጣውም፣ 10ኛ የወጣውም፣ 100ኛ የወጣውም ሰው ሁሉም አላማቸው ያንን አንደኛ የመውጣት ነው። System ኣቸው ነው የለያቸው። System ኡ ሂደቱ ላይ ነው፣ ስራው ላይ ነው። So system ኡ ላይ focus ካደረጋችሁ የ system ኡ default by default የግዴታ ወደዳችሁም ጠላችሁም system ኡ ላይ በደንብ እስከሰራችሁ ድረስ anyways አላማው ወይም ግቡን መምታት ትችላላችሁ። ስለዚህ የህይወታችን ትልቁ ስራ መሆን ያለበት system build ማድረግ ነው። አሁን እንዳልኳችሁ habit loop ኡን ማስተሳሰር፣ system ኡን መስራት። ለዛ ነገር የሚጠቅመን ምንድን ነው? እኔ personally መጽሐፍ ሀሳብ ጥናቶችን እያየው እነዚህ ነገሮች ጠቃሚ የሆኑ እውቀቶች ናቸው ብዬ ህይወቴ ላይ ለምፈልገው ነገር ሁሉ እነዛን system ነው build የማደርገው። Trust me ይጠቅሟችኋል። So ከዛ ውጭ ዋና ሌላ ቁም ነገር፣ ትልቅ ቁም ነገር ያለው ምንድን ነው? Identity ያችሁ ጋር አስተሳስሩት፣ ከማንነታችሁ ጋር አዋህዱት። So እኔ ጡንቻ ለማውጣት ነው የምሰራው፣ ጠንካራ ለመሆን ነው የምሰራው። እነዚህ ውጤት ተኮር የሆኑ ነገሮችን ከምታስቡ ይልቅ እኔ I'm an athlete፣ በቃ ስፖርተኛ ነኝ።
የፈለገ ቢሆን እኔ ስፖርት ሁል ጊዜ የምሰራ ሰው ነኝ ብላችሁ ከ identity ያችሁ ጋር ካዋሃዳችሁት፣ ከፍ ዝቅ ባለ ቁጥር፣ ዓለም ላይ ከፍ ዝቅ ነገሮች ሁሉ በማይመጡ ሰዓት እንኳን ስለ ጡንቻ ወይም ስለ ሌሎች ነገሮች ሳይሆኑ እኔ በቃ ስፖርተኛ ነኝ ስላላችሁ፣ ይቅርታ፣ እሱ ላይ ከሰራችሁ ሁል ጊዜ ታደርጉታላችሁ። ለዛ እኔ ቆንጆ ምሳሌ ብሰጣችሁ ኮቪድ የመጣ ጊዜ ጂሞች ሁሉ ተዘግተው ነበረ። እኔ personally gym አልወድም በእውነት ለመናገር፣ ግን እሰራለሁ። በሳምንት ቢያንስ 3 ቀን ሰኞ፣ ሮብ፣ አርብ የማልደራደርበት እሰራለሁኝ ስፖርት። So ኮቪድ መጥቶ ያን ጊዜ ጂሞች በተዘጉ ሰዓት ቤት ውስጥ ሆኜ በጣም ነበር exercise የማደርገው። ምክንያቱም it's not የሆነ የጂም እንትን አይደለም። እኔ I'm an athlete ብዬ ነው ራሴን ማስበው። በቃ ጠንካራ ለመሆን ምናምን ሳይሆን እኔ በቃ ስፖርተኛ ነኝ፣ መስራት ያለብኝ ሰው ነኝ ብዬ ራሴ ላይ ነው የምሰራው። ለዛ ነው ትልቁ የህይወታችን ፕሮጀክት እኛ እኛ ላይ መስራት ነው። ሁሉም ነገር በሚገርም ሁኔታ እኛ እኛ ላይ ስንሰራ ለሁሉም ነገር የሚበቃ ሰው፣ ለሁሉም ነገር የሚጠቅም ሰው ነው የምንሆነው። የእኛ ፕሮጀክት እኛ ላይ መስራት ነው። እሱን በጣም አድርጎ ይመክራል፣ identity ያችን ጋር ማንነታችን ጋር እንድንሰራ። አሁን make it obvious, attractive, easy and satisfying ለሚለው መጀመሪያው ቁም ነገራችን ከጠዋት እስከ ማታ ያለንን ባህሪ consciously ም unconsciously ም የምንሰራቸውን ነገሮች ቁጭ ብለን የኛ ፕሮጀክት ትልቁ ፕሮጀክት እኛ ነን ካልን ከጠዋት እስከ ማታ ምን አይነት ሰው ነኝ፣ ምን አይነት ነገሮችን ነው የማደርገው ብሎ ቁጭ በሉና ጻፉት ይላል። ከጻፋችሁት በኋላ ይሄኛው positive ነው እየጠቀመኝ ነው፣ ይሄኛው negative ነው እየጎዳኝ ነው፣ ይሄኛው neutral ነው የሚጠቅምም የሚጎዳም አይደለም ብላችሁ ለይታችሁ አውጡት። ይህን ነገር ለይታችሁ ካላወጣችሁት ልትሰሩበት አትችሉም። So ይሄንን ነገር ሲል እኔ አሁን ቁጭ ብዬ ጠዋት እነሳለሁ። ከእንቅልፌ እንደተነሳው ጥርሴን ቦርሻለሁኝ። Okay። ከዛ በኋላ ልጆች ማስተካከል ያለብን ነገሮች አስተካክለን ትምህርት ቤት የሚሄዱትን daycare የሚሄዱትን ማስተካከል ያለብን እነዚህ ኃላፊነቶች አሉ። እሱን እናደርጋለን። ከዛ ወደ ስራ drive አድርገን እንሄዳለን። ያለ ነገር ነው። ከዛ ስራ ላይ break እናደርጋለን። ከ break በኋላ ስራችንን ጨርሰን ወደ ቤት እንመለሳለን። ቤታችን ስንመጣ ወይ ቲቪ እናያለን ወይ ከልጆች ጋር እንጫወታለን። ተመልሰን ጥርሳችንን ቦርሸን ማታ እንተኛለን። ይሄንን ነገር clear አድርጋችሁ አውቁት። ከዚህ ውስጥ የትኛው ነው የሚጠቅመኝ፣ የትኛው ነው የሚጎዳኝ፣ የትኛው ነው neutral የሆነ የማይጠቅም የማይጎዳ ብላችሁ ለይታችሁ ካወጣችሁት አሁን conscious ሆናችሁ ህይወታችሁ ላይ፣ ማንነታችሁ ላይ፣ ባህሪያችሁ ላይ ፕሮጀክት አድርጋችሁ ራሳችሁን ይዛችሁ መስራት መጀመር ማለት ከዚህ ነው የሚጀምረው። ይሄንን ካደረጋችሁ በኋላ ሁለት ነገሮች ላይ በጣም መስራት ትችላላችሁ። አንደኛው implementation intention ይለዋል። ሁለተኛው ደግሞ habit stacking ይለዋል። Implementation intention ማለት ወሳኝ የሆነ ነገር ነው። ይሄንን ነገር በዚህ ሰዓት በዚህ ቀን አደርገዋለሁ ብላችሁ implementation intention የሚለው እሱ ነው። ያንን intentionally ይሄን ነገር አደርጋለሁ ብላችሁ እሱን ግልጽ አድርጓችሁ ካወጣችሁት ያንን ነገር የማድረግ probability ያችሁን possibility ውን በጣም ከፍ ታደርጉታላችሁ። Okay, make sense። አሁን ለዛ የሚጠቅመኝ ነገር ነው personal የተጠቀምኩትን ነገር ልንገራችሁ። የመጀመሪያ ያደረግኩት ነገር ሰኞ፣ ሮብ፣ አርብ ወጣም ወረደም ስፖርት ሁል ጊዜ እሰራለሁ። Implementation intention ማለት መቼ ምን አይነት ነገሮችን አደርጋለሁ የሚለውን ነገር ማድረግ ነው። ሰኞ፣ ሮብ፣ አርብ ስፖርት ወጣም ወረደም እሰራለሁ። Okay፣ ሌላ ምን አደርጋለሁ? ሁል ጊዜ ጥርሴን ጠዋት ተነስቼ መቦረሽ አይቀርም፣ ሁላችንም እንደምናደርገው። እሱን የምናደርግ ከሆነ ጥርሴን እየቦረሽኩኝ ተመስገንን እለማመዳለሁ፣ gratitude የሚባለውን ነገር። Okay፣ ማታ መቦረሻችን አይቀርም። ማታ ደግሞ ምናልባት ጥርሳችን እየቦረሽን ምናልባት ደክሞን ስለሆነ ልንተኛ ስንል ምናልባት የምንሳነፍ ከሆነ ያኔ ጸሎት ሊሆን ይችላል። Again እሱን እየቦረሻችሁም ቢሆን attention ሰጥታችሁ አድርጉት። Busy ነኝ ለምንል ሰዎች ይሄ አንዱ trick ነው። አይምሯችን በዛ associate ካደረግነው፣ ይሄ habit loop ውስጥ ካስገባነው፣ automate አድርገነው every time ስንቦርሽ ያንን ነገር ማድረግ እንችላለን። ሌላ ጠዋት ኃላፊነቶቻችን ብዙ ናቸው። ከተወጣን በኋላ drive አድርገን ወደ ስራችን ስንሄድ፣ public transport ን ቢሆን የምንጠቀመው ስንሄድ እዚህ ጋር ምን ማድረግ እንችላለን? ከዚህ ጋር የሚያነሳውን ነገር ልንገራችሁ። Habit stacking ይለዋል። ይሄ already habit ኣችን ነው ብላችሁ ብታስቡ ጥርስ መቦረሽ habit ነው። Drive አድርጋችሁ ስትሄዱ እዚህ ነገር ላይ ሁል ጊዜ ይሄንን ሳደርግ stack ማድረግ ደግሞ የሚለው ይሄንን ነው። Habit stacking የሚለው እሱ ነው። አሁን እኔም እሱን ካነበብኩኝ በኋላ drive አድርጌ ወደ ስራ ስሄድ የ rear view mirror ኣችን ይሄ ወደኋላ የሚያሳየንን መብራት እንትን mirror ኡን ከፍ አድርጌ ነው ያደረግኩትኝ። ምክንያቱም ምንድነው? Every time መኪና ውስጥ ገብቼ ቁጭ ስል ቀጥ ብዬ እንድቀመጥ ይረዳኛል። ምክንያቱም ይሄ የ rear view mirror የሚያሳየው ከፍ ያለ ነው። ያ ቀጥ ብዬ ስቀመጥ አንድ የሚረዳኝ ነገር ምንድን ነው የገባኝ ነገር diaphragmatic breathing የሚባለው ነገር ይሄ ከአንጀታችን ከሆዳችን እያለን breathe እያደረግን የምንነዳው ከሆነ፣ መንዳታችን ካልቀረ ያንን ነገር ባየን ቁጥር trigger፣ cue፣ craving፣ response and reward የሚለው ነገር ይሄ ነው። ማስተሳሰር ነው፣ ማቅለል ነው፣ automate ማድረግ ነው። So ያንን ነገር ባየው ቁጥር breathing system ኤን እንዳስተካክል፣ diaphragmatic breathing የሚሉትን ነገር እንድለማመድ የሚረዳኝ እሱ ነው ማለት ነው። ከዛ ውጭ ምንድን ነው? ስራ ቦታ ኃላፊነቶቻችንን ተወጥተን break ኣችን ይኖራል። Break ኣችን ላይ ምን አይነት ነገሮችን ማድረግ አለብን? Well፣ እንግዲህ ከማይመስሉን ሰዎች ጋር ቁጭ ብለን ማሳለፍ እንችላለን። ካልሆነ ደግሞ በ break ኣችን specific implementation intention የሚለው ይሄ ነው። Break ኤ ላይ ይሄን ይሄንን ነገር አደርጋለሁ። እኔ የማደርገው ምንድን ነው? Break ኤ ላይ ሁል ጊዜ መደወል ያለብኝ friend ኦች ሆነ family ዎች ጋር መደወል ያለብኝ ያኔ ደውዬ ከእነሱ ጋር catch up አደርጋለሁ ብዬ እላለሁ ማለት ነው። ሌላው ከስራችን ጨርሰን ወደ መስሪያ ወደ ቤታችን ስንመለስ ያኔ ደግሞ drive እያደረግን አይምሯችንን again implementation intention፣ habit stacking የሚለውን ነገር ማዋሃድና drive እያደረግን ወደ ቤታችን ስንመለስ inspire የሚያደርጉኝን፣ በጊዜው ማወቅ የምፈልጋቸውን ነገሮች፣ በዛ ነገር ላይ የሚያወሩ ሰዎችን ከፍቼ እነሱን እየሰማው ይሄ habit loop ውስጥ አስገባዋለሁ ማለት ነው። Every time ከስራ ወደ ቤት ስመጣ የምሰማቸው ነገሮች inspire የሚያደርጉኝ፣ encourage የሚያደርጉኝ፣ ህይወቴ ላይ ወደምፈልገው ቦታ ሊያሻግሩኝ ይችላሉ ብዬ የማስባቸውን ሰዎች እየሰማሁኝ ቤት እመጣለሁ ማለት ነው። ቤት መጥቼ ኃላፊነቶቻችን ሁላችንም መወጣት አለብን። ትልቁ ያልኩት ፕሮጀክታችን እኛ እኛ ላይ መስራት ከሆነ እኔ እንደ አባት፣ እኔ እንደ ባል፣ እኔ እንደ አንድ ሰው ማድረግ ያለብኝ ነገሮች ምንድን ናቸው ብዬ አስባለሁ። እንደ አባት ልጆቼን ማጫወት አለብኝ። So ቤት ከገባሁ በኋላ implementation intention ይሄ ነው። ቤት ልጆቼን ማጫወት አለብኝ። ቤት ከገባሁ በኋላ ባለቤቴ አንዳንድ ነገሮችን ቤት ውስጥ ያለውን ኃላፊነቶቿን ትወጣለች። እኔ መወጣት ያለብኝ ቢያንስ ቤት በማጽዳት፣ እቃዎችን በማጠብ፣ ቤት ውስጥ ያሉትን chores ኦችን ኃላፊነቶችን በመወጣት ትዳሬን ጥሩ አደርጋለሁ፣ ቤቴን ጥሩ አድርጌ አስተዳድራለሁ ማለት ነው። እነዚህን ነገሮች ለራሳችን trick አድርገን ያንን system ውስጥ እንድንገባ አድርገን ነው ይሄ habit loop የሚለውን ነገር በማድረግ cue፣ craving፣ response reward የሚለውን ነገር እያስተሳሰርነው። እንዳልኳችሁ አእምሯችን efficiency ን ይፈልጋል፣ effective መሆንን ይፈልጋል፣ ያለኛ ጥረት መስራትን ነው የሚፈልገው። እነዚህ ነገሮች ሁሉ እያሰብነው ማድረግ ከጀመርን ብዙ ስራ ነው። ግን system ውስጥ ካስገባነው ያለኛ እንትን መኪና ውስጥ ስገባ ያንን ነገር ካለማመድኩት automate ይሆናል ማለት ነው። Effectively, efficiently አይምሮ ያንን ነገር ማድረግ ይጀምራል ማለት ነው። So እነዛን ነገር እያደረጋችሁ ማድረግ ትችላላችሁ። ከዛ ውጭ ምን ያወራል? ስለ dopamine spike ያወራል። አእምሯችን የሚያመነጨው ዶፓሚን የሚባለው ነገር በ anticipation spike ያደርጋል። በመጓጓት የሆነ ነገር ለማየት በፈለግን ቁጥር spike ያደርጋል። ስለዚህ ያንን ነገር እኛ ቀድመን ማድረግ እንችላለን ወይ? 100%። አሁን ለምሳሌ መጽሐፍ እኔ ሳነብ ሁላችንም የራሳችን የሆነ የሚያዝናናን ነገር አለ። መጽሐፍ ስናነብ እኔ አሁን excite የሚያደርገኝ office ውስጥ ገብቼ መብራቱን አብርቼ ቡና ሊሆን ይችላል ወይ ሻይ ሊሆን ይችላል አመቻችቼ relax አድርጌ መጽሐፍ ስከፍት dopamine already high ስለሚሆን ለመጽሐፍ ያለኝ ፍላጎት የበለጠ ይጨምራል ማለት ነው። Whatever it is anticipation ኣችንን እንዲጨምር የምታደርጉትን ነገር የሁሉም ሰው የራሱ የሆነ ነገር አለው። አሁን exercise ለማድረግ ስፈልግ ቤት ውስጥ ከሆነ በተለይ የምሰራው መጀመሪያ የሚያዝናኑኝን ወይ ሙዚቃ ሊሆን ይችላል ወይ inspire የሚያደርጉኝ ሰዎች ሊሆን ይችላል። እነሱን ከፍቼ inspire እንድሆን፣ በጣም እንዴት ነው ደስተኛ እንድሆን በመነቃቃት ያኔ መቼም በ24 ሰዓት ውስጥ 24 ደቂቃ የሌለው ሰው የለም። እንኳን እኛ እነ ኦባማ እንኳን ሁል ጊዜ exercise እንደሚያደርጉ ይነገራል። ስለዚህ በ24 ሰዓት ውስጥ 24 ሰዓት ለራሴ፣ 24 ደቂቃ ለራሴ አላጣም ብዬ inspire የሚያደርጉኝን ሰዎች ከፍቼ በዛ exercise ማድረግ ያለብኝን ነገር ቢያንስ 24 ደቂቃ ለራሴ ሰጥቼ መታ መታ አደርጋለሁ ማለት ነው። So እነሱን ነገሮች understand ማድረግ አለባችሁ። ከዛ ውጪ ስለ ritual ያወራል። Basically የሰው ልጅ ሶስት ነገሮችን መከተል ይወዳል። Close የሆነውን፣ ብዛት ቅርብ የሆነውን፣ ብዛት ያለውንና powerful የሆነውን ወይም ትልልቅ ቦታ ላይ ያሉ ሰዎችን መከተል ይወዳል የሰው ልጅ በአብዛኞቻችን እነዚህ ነገሮች። ስለዚህ close የሆኑት ነገሮች ቤተሰብና ጓደኞቻችንን ይሄ የምንፈልገውን ባህሪ፣ የምንፈልገውን ማንነት፣ የምንፈልገውን ነገር ለመሆን የሚጠቅሙን መሆን አለመሆናቸውን ለይተን አውጥተን በሚገርም ሁኔታ ብዙ ጥናቶችን አድርጎ ነው የሚያሳየው። ጓደኞቻችንን የመምሰል probability ያችን ከፍተኛ ስለሆነ መምረጥ መጀመር አለብን። የህይወታችን ትልቁ ፕሮጀክት እኛ እኛ ላይ ሰርተን እኛ ጥሩ ሰው፣ መልካም ሰው፣ ብቁ ሰው ለመሆን ራሳችን ላይ መስራት ካለብን close የምንላቸውን ቅርብ ያሉትን ሰዎች የማወቅ የመለየት የመነጠልና የመምረጥ ነገር ውስጥ መግባት ይኖርብናል። ይሄ ፍርጃ ሳይሆን እኛ ላይ ሰርተን የተሻለ ሰው ለመሆን ነው እና እሱ ላይ close የሆኑትን ሰዎች ምረጡ። ጓደኛ ንገረኝና ማንነትህን እነግርሃለሁ ነው። So ከዛ ውጪ ብዛት ያለውን መምሰል እንወዳለን። የታወቀ ነው። ከብዛት ከሰው ጋር እንመሳሰላለን። አሁን ኢትዮጵያ ውስጥ እያለን አብዛኛው ጊዜ ቆሻሻ በመስኮት፣ በመኪና፣ በታክሲም በምንም እየሄደ ይወረወራል። ብዛት ያለው ሰው ያንን ነገር ስለሚያደርግ normal የሆነ ነገር ነው። ግን ካናዳ፣ አሜሪካ፣ አውሮፓም ስንመጣ ግን ያንን ነገር አናደርገውም። ምክንያቱም ብዛት ያለው ሰው ስለማያደርግ ነው። So ብዛት ያለውን ነገር በዛ መልኩ የምናደርግ ከሆነ ብዛት ያለው ሰው ጤነኛ፣ ደስተኛ፣ ስኬታማ የሆነ ሰው እንዲሆን አካባቢያችን ያለውን ሰው ማብዛት ካልቻልን ቢያንስ በ social media ላይ በዚህ ዙሪያ ያሉ ሰዎችን ማብዛት ከቻልን ሁል ጊዜ cue, craving, response, reward የሚለውን ነገር፣ cue የሚለውን ነገር trigger የሚያደርጉን social media ላይ የምንከተላቸው ሰዎች በዚህ መልኩ ጭንቅላታችንን trigger እንዲያደርጉት respond እንድናደርግ የሚረዱን ብዛት ያላቸውን ሰዎች እነሱ ላይ መስራት አለብን ነው። ከዛ ውጪ powerful የሆኑ ሰዎችን የመከተል ነገር ባህሪያችን፣ ማንነታችን፣ ሰው ስንባል እነሱ ነገሮች ላይ መስራት እንወዳለን ይላል። በጣም እውነት ነው። ስለዚህ powerful የሚባሉ ሰዎች፣ የምናደንቃቸው ሰዎች፣ በቴሌቪዥንም ሆነ በተለያየ ሚዲያ ላይ የምናያቸውን ሰዎች መምረጥ አለብን። እኔ አሁን እንግዲህ ካናዳ ከመጣሁ በኋላ በአብዛኛው የ hip hop እንትን ውስጥ ስለነበርኩኝ አብዛኛውን ጊዜ የማደንቃቸው፣ powerful የምላቸው ወይም ደግሞ ታዋቂ የሆኑ ሰዎች እንደነ ቱፓክ ምናምን አይነት ሰዎች ነበሩ። አሁንም ድረስ በጣም ነው የምወደው። ግን እሱን አይቼ ብዙ ነገር በሱ influence ተደርጌያለሁኝ። ጸጉራችንን እንትን ማለት፣ ጆሮአችንን መበሳት፣ የ hip hop እንትን ውስጥ መግባት፣ so powerful የሆኑ ሰዎችን የመከተል ነገር አለ። አሁን ላይ ግን ማንን ነው የምትከተለው ብትሉኝ እንደነ ኦባማ አይነት ሰዎችን ነው የማየው። ምክንያቱም እሱ በጥቁርነቱ ብዙ መከራ ያሳለፈ ይሁን እንጂ ያን ነገር ተጋፍጦ የሆነ ቦታ የደረሰ ሰው ነው። So powerful የሆኑ ሰዎች mimic ማድረግ እንወዳለን፣ መከተል እንወዳለን። ከዛ ውጭ ዴቪድ ጋግንስ የሚባል ሌላ ጥቁር ነው። በጣም የምወደው የማከብረው ሰው ነው። ምክንያቱም በህይወቱ ብዙ ውጣ ውረዶችን ያሳለፈ፣ ለምንም አይነት excuse ህይወቱ ላይ ላለፉት መጥፎ ነገሮች excuse ሳይሰጥ ዛሬ ላይ ዓለም ላይ ትልቅ ቦታ የሚባል ቦታ የደረሰ የሚከበር ሰው፣ እኔ personally የማደንቀው ሰው፣ ምክንያትን ሳይሆን ህይወቱን በሚገርም ሁኔታ የቀየረ ሰው ነው። እሱን mimic ማድረግ ስለምፈልግ እሱን መጽሐፉን አንብቤ አንድ ሁለት interview ዎች አሉት። ህይወቴን በጣም በጣም በሚገርም ሁኔታ shape ያደረጉት interview ናቸው። Impact Theory ላይ ያለውን ሁለቱን ብትሰሙት እኔ ህይወቴ ላይ ትልቅ ቦታ የምሰጠው interview ናቸው። እንደዚህ አይነት powerful የሆኑ ሰዎችን መርጣችሁ እነሱ ላይ ማድረግ አለባችሁ ነው። እነዚህ ሁሉ ነገሮችን ለማድረግ again clear የሆነ ነገር ይኑረን። ምን አይነት ነገር ነው መስራት ያለብን? ምን አይነት ነገሮች ላይ ነው simplify ማድረግ አለብን? እኔ ማን ነኝ? ምን አይነት ሰው ነው የምንፈልገው? ጤነኛ ለመሆን፣ ደስተኛ ለመሆን፣ ስኬታማ ለመሆን ምንድን ነው የሚያስፈልገኝ? ይሄን ነገር clear አድርገን ካወቅነው እኔ personally የምጠቀመው ይሄ habit loop ውስጥ ለማስገባት እሁድ እሁድ ለምሳሌ ከድሮ ጀምሮ አሁን ብዙ ሰው የሚጠቀመውም ነገር ነው። Simple የሆነው ነገር ምንድን ነው? Meal prep ማድረግ። So ጤነኛ ለመሆን የሚያስፈልጉን ነገሮች ምናልባት fruits ኦችን፣ vegetable ኦችን መመገብ እንደሆነ ሁላችንም እናውቃለን። ይህንን ነገር በየቀኑ calculate አድርገን ከስራ ጋር፣ ከልጆች ጋር፣ ከኃላፊነቶች ጋር ማምጣት ይከብዳል። እሁድ እሁድ implementation intention የሚለው ነው። እሁድ እሁድ አሁን የሳምንት meal prep አድርጋችሁ ለ2 ቀን የሚሆን፣ ለ3 ቀን የሚሆን smoothie፣ berry ዎችን፣ አረንጓዴ ነገሮችን አድርጋችሁ፣ ጁስ ሳይሆን smoothie አድርጋችሁ የ2 የ3 ቀን በኮዳ አድርጋችሁ ብታስቀምጡ፣ የምሳ እቃዎች ላይ አረንጓዴ የሆኑ ነገሮችን፣ vegetable ኦችን፣ የተወሰኑ fruit ኦችን ደግሞ ቆራርጣችሁ አጣጥባችሁ ለሳምንት የሚሆነውን ለ3 ቀን ለ4 ቀን እንደ afford እንደምታደርጉት አድርጋችሁ ፍሪጅ ውስጥ ብታስቀምጡ ይሄ ነገሮችን easy አድርጋችሁት ሳምንቱ ሙሉ ፍሪጅ በከፈታችሁ ቁጥር ታዩታላችሁ። አንዱን ብድግ ያደርጋችሁ ትወስዱና ትመገባላችሁ ማለት ነው። So ህይወታችን ላይ ብዙ ቁም ነገሮችን ለመስራት የምትፈልጉ ከሆነ habit loop ውስጥ አስገቡት። ከእናንተ ቁጥጥር ውጭ ይሁን፣ automata ይሁን፣ automatically ያንን ነገር ለማድረግ ሞክሩ። አሁን ቫይታሚን ወሳኝ ነው። እኔ personally ብዙ ካነበብኩት በተለይ North America ና አውሮፓ የሚኖር ጥቁር ሰው የ vitamin D deficiency ውስጥ ሊኖር ይችላል ብሎ በጣም ስለሚደረግ፣ እኔ check በየአመቱ ስለምደረግ ስለሆንኩኝ vitamin D በየቀኑ አስታውሼ መዋጥ ስራ ነው። ስራ እንዳይሆንብኝ ያደረግኩት ነገር ምንድን ነው? ፍሪጁ ላይ አስቀምጨዋለሁ። Every time ፍሪጁ ጋር በደረስኩ ቁጥር አየዋለሁ፣ አንስቼ እወጣለሁ ማለት ነው። ከዛ ውጪ ውሃ በጣም ወሳኝ ነው። ውሃ በቀን ቢያንስ 2.5 3 ሊትር ያስፈልገናል። ይሄንን ነገር እያስታወስኩኝ ጠጥቼ ይሆን አልጠጣውም እያልኩኝ ከማስታወስ ይልቅ ምን አደርጋለሁኝ? አምስት የ500 የ500 ሊትር የሆኑትን ባለ ውሃ bottle አሁን እንኳን የውሃ bottle አልጠቀምም፣ ግን እሱ ጥሩ እንዳልሆነ ወደፊት አነሳላችኋለሁ። አምስት bottle እነሱን አስቀምጬ ሁል ጊዜ ጠረጴዛ ላይ ይቀመጣል። ወይ ስራ ስሄድ አንድ ሁለቱን ይዤ እሄዳለሁኝ። ሙሉ ቀን ብቻ ያ ውሃ አምስቱ bottle ሳያልቅ አልጠጣም አልተኛም ማለት ነው። So እንዲህ አይነት ነገር simplify ማድረግ ይኖርብናል። ጭንቅላታችን ከ50,000 በላይ ሀሳብ የሚያስብ ከሆነ ውሃ ጠጥቻለሁ ወይ፣ ቫይታሚን ውጫለሁ ወይ፣ fruits ኦች vegetable ኦችን ወስጃለሁ ወይ፣ ይሄ ሁሉ ነገር ማሰብ ስራ ነው የሚሆነው። So በገባን አቅም መጽሐፍ ሀሳብ ጥናቶችን እያየን simplify የሚያደርጉልን ነገሮች እያደረገን እዚህ loop ውስጥ አስገብተን ወደምንፈልገው ቦታ መሄድ እንችላለን ማለት ነው። So እነዚህ ነገሮች ጥሩ habit ን build የሚያደርጉ ናቸው። መልካም የሆነ habit ኦችን የሚሰሩልን ናቸው። Opposite ማቆም የምትፈልጉ ከሆነ again ትልቁ ቁም ነገር የእኔ ፕሮጀክት ትልቁ ፕሮጀክት እኔን መስራት ነው ብሎ ማወቅ ነው። ከዛ በኋላ ምን አይነት habit ኦች ነው ያሉኝ፣ የሚጠቅሙኝ የትኞቹ ናቸው፣ የሚጎዱኝ የትኞቹ ናቸው፣ neutral የሆኑ የትኞቹ ናቸው ብሎ ለይቶ ያወጣ ሰው እነዚህ ነገር መጥፎ የሚላቸው ነገሮች ላይ ለመስራት የሚፈልግ ከሆነ መጀመሪያ habit loop የሚገባው cue, craving, response and respond ነው ብሏል። So ለምሳሌ መጠጥ ሱስ ያለበት ሰው ከሆነ መጀመሪያ ቁም ነገሩ እኔ ትልቁ ፕሮጀክቴ እኔ ነኝ ብሎ ካሰበ፣ ለዛ ነገር እንዳልኩት ይሄ ይሄ ነገሮችን በየቀኑ አደርጋለሁ ብሎ ካሰበ፣ አሁን ምንድን ነው cue፣ ምንድን ነው crave የሚያደርገኝ፣ ምንድን ነው response ኤ እና ምንድን ነው reward ኡ ካለ፣ okay ከስራ ስመጣ ደክሞኝ ነው መጣው፣ ተጨናንቄ ነው መጣው። ስለዚህ ለዛ ልክ ስገባ ጭንቀቱ ወይ ድብርቱ መጠጥ ነው። So cue ያ ነው፣ craving ኡ መጠጥ ነው። መጠጡን ሄዶ ሲጠጣ respond አደረገ ማለት ነው፣ action ኑ ነው። Reward ኡ ምንድን ነው? Relief ይሰማዋል ማለት ነው፣ ቀለል ይለዋል ማለት ነው። ስለዚህ የእኔ ፕሮጀክት እኔ ነኝ ብለህ የምታስብ ከሆነ የመጀመሪያው ስራ okay ይሄ ነገር በየቀኑ የሚደጋገም ነገር ነው። እኔ እኔ ላይ ሰርቼ አሁን ዴቪድ ጎጊንስ የሚባለው ሰው ለዛ ነው የምወደው። ህይወቱ ላይ ብዙ ነገር ነው ያሳለፈው። ግን "I worked so hard, I turned a person this messed up into this amazing person" ብሏል። በስድብ ነው የሚለው። ቁም ነገሩ ምንድን ነው? ብዙ ህይወታችን ላይ መጥፎ ነገሮች አሉ። ትልቁ ቁም ነገር የፈለገ ነገር ህይወቴ ላይ የተደረገው ነገር ይሁን በምችለው አቅም ጥሬ ሰርቼ እንዲህ የተበላሸን ሰው ወደዚህ አይነት ሰው መቀየር የምችል ሰው ነኝ ብለህ እሱን የምታስብ ከሆነ everyday እሱን እየሰማ አሁን ስራ አንተ ላይ መስራት ነው። So cue ምንድን ነው? ቤቱ ስትገባ stress ነው። Okay፣ ምንድን ነው መፍትሄው? Exercise የሚያደርግ ሰው dopamine፣ serotonin፣ endorphin፣ የ brain derived neurotrophic factor፣ እነዚህ ምርጥ ምርጥ የሆኑ ጭንቅላታችን የሚያመነጫቸው ነገሮች ናቸው። So ጭንቀት ሲኖርብኝ፣ ነገሮች ሲደራረቡብኝ inspire የሚያደርገኝን ሰው ከፍቼ ያንን ነገር ቢያንስ exercise ያደረኩኝ ያንን ስሜቴን ከዛ ነገር ውስጥ ለመውጣት ሰራለሁ። ጊዜ ሰጥቼው ይሄ ነገር እንደ አዲስ habit loop create አድርጎ ከዚህ ነገር ውስጥ እወጣለሁ ብለህ ወስነህ ስትነሳ አማራጮችን ትፈልጋለህ። ምናልባት exercise ሊሆን ይችላል፣ bike ride ማድረግ ሊሆን ይችላል፣ ወጥቶ walk ማድረግ ሊሆን ይችላል። Whatever it is ትልቁ ፕሮጀክት እኔ እኔ ላይ መስራት ነው ብለህ ካሰብክ ለአንተ የሚጠቅሙ ባህሪና ብዙ ነገሮችን ለይተህ እያወጣ habit loop ውስጥ ይሄ circle ውስጥ አስገብተው ከአንተ ቁጥጥር ውጭ በሆነ መልኩ ወደ ጥሩ እንድትገባ መጣር መጀመር ትችላለህ ማለት ነው። አንዳንድ ሰው ጭንቀት ውስጥ ስሆን፣ ነገሮች ሲደራረቡብኝ ወይ ደግሞ ሲደብረኝ ወይ social media ላይ የተወሰነ naked የሆኑ ምናምን አጠር አጠር ያለ ነገር ሲለብሱ ሳይ ፖርኖግራፊ አይና የማይሆን ነገር ውስጥ ገባለሁ ብለህ የምታስብ ከሆነ ይህንን ነገር cue፣ craving፣ response እና reward የሚለውን ነገር እያወቅከው ነው። እዚህ habit loop ውስጥ እየገባህ ነው። ስለዚህ social media ላይ እንደዚህ አይነት ሰዎችን መከተል አቁም። በተቻለ አቅም social media ላይ የምታጠፈውን ጊዜ ቆጥብ። ምክንያቱም ከአንተ ቁጥጥር ውጭ የሆነ system ውስጥ ገብተሃል። So በየጊዜው ይህንን ነገር ባየ ቁጥር ያንን ነገር እንደ አዲስ create አድርገህ፣ ስለ neurotransmitter አውርቼላችኋለሁ፣ excitatory፣ inhibitory ምናምን እያልኩኝ፣ ይሄ rigorous የሆነው ሳይንስ የሚያውቀውን ነገር ነው እነዚህ ሰዎች ቅልል አድርገው የሚያወሩልን። So ይሄን ነገር understand ካደረግክ ከዚህ system ውስጥ ካልወጣህ በቀር ይሄ ነገር በቀላሉ system ኡ run እያደረገ አንተ ተመልሰህ ተመልሰህ እዛ ነገር ውስጥ እንድትገባ ነው ማለት ነው የሚያደርግ። So በህይወታችን ትልቁ ፕሮጀክታችን እኛ እኛ ላይ መስራት ይሁን። በገባን አቅም የሚጠቅሙን የሚጎዱንን ነገሮች ለይተን እናውጣቸውና ለምንድን ነው የሚጎዱትን ነገሮች መልሰን መላልሰን የምናደርገው? እዚህ habit loop ውስጥ ስለገቡ ነው። ከዚህ ውስጥ ለመውጣት የአራት ህጎች የሚለው make it obvious, make it attractive, make it easy, make it satisfying የሚለው እሱ ነው። Obvious አድርገው፣ Attractive አድርገው። ምን ማለት ነው? ግልጽ አድርገው፣ ፊት ለፊት አድርገው። ስፖርት መስራት ትፈልጋለህ ወይ? የጂም ልብሶችን ፊት ለፊት አድርጋቸው። የጂም ጫማን ምናምን ፊት ለፊት አድርጋቸው። Obvious ይሁን፣ ይታዩ። መጽሐፍ ማንበብ ትፈልጋለህ? ፊት ለፊት አድርጋቸው። Attractive አድርጋቸው። ምናልባት ቆንጆ ጫማ ገዝተህ invest አድርግ። የምትሄድበት ጂም ቆንጆ ጂም ይሁን፣ attractive አድርገው። Swimming ያለው ሊሆን ይችላል፣ steam ያለው ሊሆን ይችላል። Whatever afford የምታደርግ ከሆነ attractive እንዲሆን አድርገው። Easy አድርገው። Easy የሚያደርገው የሚለው በ2 ደቂቃም ቢሆን ጀምር። የግዴታ ስለ improvement ማውራት የለብህም። መጀመሪያ ላይ ማድረግ ያለብህ easy ነገር ነው። Habit ውስጥ ከገባ በኋላ ነው improve የምታደርገው። So በቀን ምናልባት 2 ደቂቃ መስራት ሊሆን ይችላል። ሄደህ 2 ደቂቃ ብቻም ቢሆን ስራ። መቼም ለ2 ደቂቃ አታጣም። ከዛ በኋላ satisfying አድርገው። ከዛ በኋላ ለእንትንህ፣ ለስራ፣ ለድካምህ ከአንተ ከ identity ጋር አስተሳስረው። እኔ አሁን በ personal የምጠቀመው ምንድን ነው? ስፖርት በሰራው ቁጥር፣ እኔ ጤነኛ በሆንኩኝ ቁጥር፣ እኔ fit በሆንኩኝ፣ እኔ ጠንካራ በሆንኩኝ ቁጥር ለልጆቼ፣ ለቤቴ የተሻለ ሰው ነው የምሆነው የሚለው ለእኔ satisfy ያደርገኛል። የሁሉም የተለያየ ነው። አንዳንድ ሰው ከሰው ጋር ጸብ ፈልጎ ሊሆን ይችላል። አንዳንድ ሰው ወይ picture ላይ ማማር ሊፈልግ ይችላል። ምንም ችግር የለውም። Whatever ያንተ እንትን ይሁን፣ ብቻ ያንን ባህሪ በመልካም ለመቅረጽ፣ habit loop ውስጥ ለማስገባት ማድረግ ያለብን ነገር ሁሉ አድርገው። Make it obvious፣ attractive እንዲሆን አድርገው፣ easy አድርገው፣ satisfying አድርገው። ለዛ ነው ምግቦችን prep ማድረግ፣ እንደዚህ ካረኩ በኋላ እናደርጋለሁ ምናምን፣ እነዚህ ነገሮች በሙሉ የተሳሰሩ ናቸው። እነዚህ ነገሮች የምታደርጉ ከሆነ፣ የእኛ ፕሮጀክት እኛ ላይ መስራት ነው እንዳልኩት፣ እሱ ነገሮች ላይ እየሰራን የተሻለ ሰው መሆን እንችላለን። የተሻለ ማህበረሰብ አባል እንሆናለን። እኛ እኛ ላይ እንስራ እንጂ ለብዙ ሰው የምንጠቅም ሰዎች እንሆናለን። ስላዳመጣችሁን ከልብ አመሰግናለሁ። Atomic Habit በ James Clear አንብቡት። Thank you።